የኔ ልጅ የኔ ፍቅር ትናንትና አየሻቸው አይደል ሲዋረዱ ዩቲዩበሮች አይሻቸው አይደል? የኔ ፍቅር የኔ ጎረምሳ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
እና እንዳያችሁት አዳኙ ካሜራ ሩታን ግልጽ አድርጎ አውጥቷታል። ምንም ማድረግ አይቻልም። እኛ ደግሞ ያየነውን ነገር ከመናገር ወደኋላ አንልም፣ ወደኋላ አንልም። ትናንትና ሩታም ዳኒም አብርሽም ጽጌም ማርክም አንድ ላይ ነበሩ። ያሳዝናል፣ ያሳዝናል። ቤተሰብ ሀይሚዬ፣ ቡራ፣ ሀሰን ከባድ ችግር ላይ ነው ያሉት። ብሩኬ ስልክ ሲደውለት አያነሳም። ቤትም ሲሄዱ ቤት የለም። አሁን የእነሱ ጉዳይ በጣም እያስጨነቀን ይገኛል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዜ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ subscribe አድርጉ። እውነት አይከፈልበትም እኮ አይከፈልበትም። Subscribe አድርጉኝ፣ like አድርጉ። ምን አለበት? ቆይ መልካምነት ለራስ ነው ይባላል። እናንተ ግን አታደርጉኝም፣ ችግር የለውም። እና በመጀመሪያ እንግዲህ ትናንትና በዳኒ ቻናል ላይ ቪዲዮ ተለቋል። አብርሽም ሚስቴን ተውልኝ ህጋዊ ሚስቴ ናት እያለው ነበረ። ዳኒም ደግሞ ሩታን ተላምጃታለሁ፣ ጠረኗ ይሸተኛል፣ ሁሉ ነገሯ እንዴት አድርጌ ነው አሁን የእሷን ትዝታ የምወጣው እያለ እንግዲህ ዳኒም በቃ ሲጨነቅ ሲጠበብ አይተናል። ማርክም መጥቶ ከልጆቹ ህይወት ላይ ውጣ እያለ ሲጎተጉተው ነበረ። በጣም የሚገርመው ነገር ግን በመሀል ላይ ሩታ ቋ ቋ ቋ ስትል ብትመጣስ ቤተሰብ አላየናትም? እዚህ ከካሜራ ጀርባ አይ አይ እንደው ይሄ ካሜራስ እንደው አይ አዋረዳቸው እኮ አዋረዳቸው። አንዳንዶቹ ደግሞ ምን ይላሉ comment ላይ ሩታ አይደለችም የለበሰችው ቀሚስ እኮ ረጅም ነው። ሩታ ነጭ ቀሚስ ስንት እንዳላት ታውቃላችሁ? ሁለት ነጭ ቀሚስ አላት። አንደኛው አጠር ያለ፣ አንደኛው ረዘም ያለ። ሲቀጥል ሩታን እኮ እናውቃታለን። የማናውቃት መሰላችሁ እንዴ? ምንድን ነው የሆነ ሽፍንፍን ፍንፍንፍን ለማድረግ የምትሮጡት? ሲቀጥል normal እኮ ነው። ምንም እኛ ድራማ እንደሆነ እኮ እናውቃለን። ይብላኝ ለእናንተ ለማታውቁት እንጂ እንዴ ሩታ ጌታማ እኮ ተኝታለች አልጋ ላይ ነው ያለችው አለች። አንዷ እኮ ናት። ወይኔ ወይኔ ወይኔ! አንድ ቀንም ታማ አታውቅም። ጉንፋን ራሱ ይዟት አያውቅም። እሺ ሩታዬን አይደለም ልትታመም ቀርቶ ደፋር። እኔ አሁን ያስጨነቀኝ የሀይሚዬ ጉዳይ ነው። የሀይሚዬና የቡራዬ ጉዳይ ነው በጣም እያስጨነቀኝ ያለው። ሀሰን እንግዲህ ስልክ ሲደውል የቡራ ስልክ ዝግ ነው። ቤትም ሲሄድ ቤት የለም። በጣም ጨንቆኛል፣ ሀይሚን እንዳልጠይቃት ሀይሚን ደግሞ በምን ላገኛት እያለ ነው የማሂ ማለት ነው። ማሂ ደግሞ ያደረግከው ነገር በጣም ትልቅ ስህተት ነው። አንደኛ መማታትም አልነበረብህም። በዛ ላይ ደግሞ ያለውን ነገር ካሜራ ላይ ሳይሆን በውስጥ መጨረስ ትችሉ ነበር ብላ እንግዲህ ስርዓት በተሞላው መልኩ ሀሰንን ጠይቀዋለች ማለት ነው። በእርግጥ እኔ ሀሰን ያደረገው ነገር እንደ ጥፋት አላየውም። ምክንያቱም ለጓደኛው መስዋዕት ከፍሎለታል። ማወቅ ያለበትን ነገር ብሩኬ እንዲያውቅ ተደርጓል። ግን አሁንም ቢሆን እነዚህን ልጆች ማስማማት ይቻላል። ረጅም ነገር ሳይኬድ ያለውን ነገር በመደባበስ ሳይሆን ብሩኬ ማንም መግባት የለበትም። ሀሰንም መግባት የለብህም፣ ማሂም መግባት የለባትም፣ ሀቦ ወንድሙ ራሱ መግባት የለበትም። ብሩኬም ሀይሚም ተገናኝታችሁ ያለውን ነገር ፍቱት። ፈጽሞ ደግሞ ሀይሚዬ እኔ ዝም ብዬ ሳስብ ሀይሚዬ እንደዚህ አይነት ነገር አታደርግም ሲቀጥል ማለት ነው። እውነት አንዳንድ ጊዜ ለጨዋታ ምናምን እንደዚህ ያዘች ምናምን ብዬ በዋራም እንኳስ በሀይሚ እተማመንባታለሁ። በጣም ነው የምተማመንባት። በወንድ ላይ ወንድ አትደርብም በፍጹም ማለት ነው። እና በጣም ብልህ ሴት ናት። በጣም ጎበዝ ጠንካራ ልጅ ናት። አስተዋይ ናት። እውነት ነው የምላችሁ። በእርግጥ እኔ prank ነው ብዬ ነው የማስበው ይሄ ነገር ማለት ነው። እና ሀይሚዬ ብትነጋገሩ አሪፍ ነው ብዬ አስባለሁ። በቃ ተነጋገሩ። አንደኛ ተመልካች በጣም እየተጨነቀ ነው በእናንተ ምክንያት ማለት ነው። ብራም በጣም ሸበላ የሆነ ግልጽ የሆነ ልጅ ነው።
ሀይሚዬም ደግሞ ምንም አይወጣላትም ሲቀጥል ማለት ነው። እና ስለዚህ በመሀላቸው ላይ ማንም ሰው መግባት የለበትም። ሰዎች ሲገቡ ነገሩን እያጋነኑት እያጋነኑት እያስረዘሙት እያስረዘሙት ነው የሚመጡት ማለት ነው። እና መጀመሪያም ትልቅ ስህተት አለ ሁለታችሁም ጋር። ሀይሚ ነገሩን አንስተሸዋል፣ ግን ነገሩን እንደ ማንሳትሽ ደግሞ ግልጽ አድርገሽ ለብሩኬ መናገር ነበረብሽ። ሀሰንም ከመግባቱ ማለት ነው። ሀሰንም ሳይገባ መናገር ነበረብሽ። ነገር ግን ያው ልትናገር ያልቻልሽም፣ በዛ ላይ ደግሞ ያው ስህተቷን መናገር አለብኝ ማለት ነው። ከዛ በተረፈ ሀሰን በሚያናግራት ሰዓት ላይ በጣም እልህ ውስጥ ገብታ ለብሩኬም ለሀሰንም ምንድን ነው አይመለከታችሁም፣ የፈለግኩትን ነገር ማድረግ መብት አለኝ እና እንድትከታተሉኝ አልፈልግም ብላለች። Okay፣ በአንቺ ህይወት ላይ ምናልባት ሀሰን ላይ ያገባው ይችላል። ነገር ግን ብሩኬ ግን ያገባዋል። የምትሄጅበትን የምትወጭበትን ከማን ጋር እንደምትውይ ግዴታ ነው ማወቅ አለበት። አንቺም ደግሞ እንደዛው። አሁን ብሩኬ አይመለከትሽም ምንም ባደርግ ከማንም ጋር ብሆን ቢልሽ በጣም ይሰማሻል ብዬ ነው የማስበው ማለት ነው። እና ግን ይሄን ነገር ብታቆሙት ብትስማሙ ያለውን ነገር ግልጽ ሆናችሁ ብትነጋገሩ አሪፍ ነው። እውነት በጣም ነው የሚያስጠላው። አንደኛ በጣም የሚወዷችሁ ልጆች ጭንቀት ላይ ነው ያሉት እና ለእነሱም ክብር ስትሉ ሀይሚዬ ነገሩን ፍቺው ማለት ነው። በቃ አንቺ አስተዋይ አይደለሽ? በጣም ጎበዝ ልጅ፣ በጣም ጠንካራ ልጅ ስለሆንሽ ነገሩን ብትፈቺው አሪፍ ነው። ሀሰን ያው ተናገራችሁኝ፣ ሰደባችሁኝ ምናምን እያልክ ነው እና ላደረግከው ነገር ምንም ሊጸጽትህ አይገባም። ማድረግ ያለብህን ነገር አድርገሃል። ትክክል የሆነ ማለት በቃ ትክክል ያደረግከው ነገር አለ። በእርግጥ መማታት አልነበረብህም። መናገር ያለብህን ተናግረህ መሄድ ትችል ነበረ። አንተም በጥፊ ስትላት እሷም ደግሞ መልሳ አድርግሃለች። ይሄ አልፏል እንግዲህ ላለፈ ነገር ላለፈ ክረምት ቤት አይሰራም የሚባል የለ። ግን አሁን ወደ መፍትሄው መሄድ ነው። ማሂ እንዳለችው በውስጥ ብትጨርሱ ብትነጋገሩ ጥሩ ነው ብዬ አስባለሁ። እስኪ እንግዲህ ዛሬ ወይንም ደግሞ ነገ አንድ ላይ ትመጣላችሁ ብዬ አስባለሁ። ብሩኬም ደግሞ ሰውን አታስጨንቅ ማለት ነው። ሰውን አታስጨንቅ፣ ውጣ ካለህበት፣ ስልክ ሲደወልልህ ስልክህን አንሳ። ከቤትም ደግሞ መሄድህ ደግሞ ቤተሰብም እንዲጨነቅ እያደረግክ ነው እና ብታስብበት አሪፍ ነው ብዬ አስባለሁ። እንደዚህ አይነት ነገር አስፈላጊ አይደለም። ሲቀጥል ሁለት ፍቅረኛሞች መሀል ላይ ፈጽሞ እንደዚህ አይነት ነገር መከሰት የለበትም። በቃ ሁለታችሁም ግልጽ መሆን አለባችሁ፣ ሀይሚም ብሩኬ ማለት ነው እና ከዚህ በኋላ እንዳይለመዳችሁ። አሁን ላይ ግን መስተካከል ያለበት ነገር መስተካከል አለበት ነው የምላችሁ የኔ ምርጦች። ታርቀው ማየት እንፈልጋለን። በቃ ብሩኬም ሀይሚዬም ታርቀው እንዲመጡልን እኔ ባለሙሉ ተስፋ ነኝ። በተረፈ እንግዲህ ዳኒ ሮያል 100,000 ገብቷል፣ 100,000 ገብቷል። ሰሞኑን እንግዲህ ድራማው መጠናቀቁ አይቀርም ማለት ነው። የእነሱ በጣም እጅ እጅ እያለ ነው፣ በጣም እያስጠላ ነው ያለው። በተለይ የእነ አብርሽ group የሚሰሩት ስራ አሁን ላይ በጣም ይደብራል። በጣም በዛ ላይ ደግሞ ቤተሰብ እያስገቡ ቤተሰቦቻቸውን ጭምር ለውሸት ጋሽዬም ገብተዋል፣ የሩታም እናት ገብተዋል። በጣም ነው የሚደብረው በጣም። እና ቤተሰቦቻችሁን ባታስገቡ። ሜላት ደግሞ ሸገር እገባለሁ እያለች እንግዲህ ዘራፍ ዘራፍ እያለች ነው። ኦይ ለአብርሽ ሽምግልና ሊላክ ነው። አብርሽን ሽማግሌ ሊሆኑት ነው። ጉሮ ዘንድሮ ቤተሰብ አብርሽ ጋር ሽማግሌ ሊላክ ነው። ኧረ ተው፣ ወንድ እኮ ነው ወደ ሴት ቤት ሽማግሌ የሚልከው። እኛ ብለናል። ሩታ ከአብርሽ ጋር ከተጣላሽ እውነት ጸብ ከሆነ ለምን ቤተሰቦችሽ ጋር አልሄድሽም ብለናል። አሁን ቤተሰቦችሽ ጋር ብትሄጂ አብርሽ በክብር ሽማግሌ ልኮ ምናምን። አይ ዘንድሮ፣ አይ ዘንድሮ፣ ዘንድሮ እኮ ማናየው ማንሰማው ነገር የለም ቤተሰቦች። ሁሉ ነገር ውሸት፣ ሁሉ ነገር forged ሆነብን። ቂጣቸው forged፣ ጡታቸው forged፣ ወሬያቸው forged፣ ሁሉ ነገራቸው forged። ምን አለ እንደኛ original ሆኖ ቢመጡ፣ original ሆኖ በቃ እኛ አሁን ሁሉ ነገራችን original ነው። አሁን ትንሽ እዚህ ጋር ቀላልኩ እንጂ filter አለው እንጂ ሁሉ ነገር original ነው። አንዳንዱ ሲመጣ ጡቱን እንደዚህ ገፍጥጦ ይመጣል። አንዳንዱ ቂጡን እንደዚህ አሽሎ ይመጣብናል። ዘንድሮ ሁሉ ነገር forged፣ ፀጉራቸው forged፣ ወሬያቸው እጅ እጅ ያለ forged። በተለይ ኢትዮጵያ የሚኖሩ ሰዎች እንደው ፈጣሪ ልቦና ይስጣችሁ። በዚህ አጋጣሚ ደግሞ እባካችሁ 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 አትማሉ፣ መሀላ አትማሉ። እናንተ በጥራቆች ማለት ነው። እናንተ ብጥርቅርቆች ትናንትና ተዋረዳችሁ ምላችሁ ምላችሁ ስትገዘቱ እንደው በማርያም በገብርኤል በአላህ በእንትን ስትሉ እንደው ፈጣሪ የስራችሁን ይስጣችሁ ነው የምል። በቃ በውሸት ፈጣሪያችንን አትጥሩ አትጥሩ። አንድ ቀን ሲጥ ትላላችሁ እናንተ አስመሳዮች አስመሳዮች። ምን እንደሚሻላችሁ አላውቅም። እኔ ማና እየተናደርኩ እየመጣሁ ነው በእነዚህ ልጆች መሀላቸው ቤተሰብ ሰውን ለማሳመን የሚያደርጉት ነገር። ጽጌ ወይ ጽጌማ ወይ ጽጌማ፣ ኧረ የሩታ ለቅሶ ደግሞ ቤተሰብ ሩታ እንቧ እንደዚህ ዝቅ ይላል። በቃ ይሄ ቪክስ አይናቸውን ሊያጠፋው ነው። እኔ አንድ ቀን ቪክስ ተቀብቼ አልቅሻለሁ ቤተሰብ ቆይ፣ እንደውም አንድ ቀን ደግሞ እየተቀባው አሳያችኋለሁ እንዴት እንባዬን ዱብ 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 እንደሚያደርገው። አይናችሁ ግን እንዳይጠፋ በህግ አምላክ። ሩታ በማልቀስና ሆስፒታል በመግባት record እየሰበረች ነው። ጽጌ በመሀላ፣ አብርሽ ፊት በማበጥ በማኩረፍ አንደኛ፣ ዳኒ በመጎረር አንደኛ። አይ እንደው ኧረ እንደው ምን ይሻላችኋል? እንደው ኦይ ኧረ እናንተ ስደው ያንቀጠቅጣል የእናንተ ነገር። በነገራችን ላይ እኔ የልጅ እናት ሆኛለሁ። ልጄን ተዋወቋት ሀቢብቴ የኔ ማር ልጅ ልጅ ያለሁ እኔ። አንድ ቀን ትሰድባችኋለች መታ ማለት ነው። ጉዳችሁን ነው የምታወጣው ልጄ የኔ ፍቅር ደግሞ እኔን ነው የምትመስለው አይደለም? የኔ ፍቅር የኔ ወር።
ተሰርተሽ የደራ ልጅ በይ ተኩለሽ።